እንዴት ናችሁ ጓደኞቼ? ሰላም ናችሁ? በዚህ lesson ላይ አዲስ የእንግሊዝኛ ትምህርት ይዤላችሁ መጥቻለሁ። እንግዲህ ባለፈው auxiliary verb ብለን ጀምረናል። ይሄ lesson ም auxiliary verb ነው እና simple like simple past ም እንጠቀማለን ማለት ነው። እንደ simple past መጠቀም እንችላለን። እንግዲህ ያው auxiliary verb ብለን ስለጀመርን የ form did ንም ወይንስ past form of what simple past form of verb noun ምን እንደሚመስል እንግዲህ ያለው ይዘቶችን ሁሉንም የሚያሳይ ቪዲዮ ነው። እንግዲህ ያው በተከታታይ ትምህርት ስለሚመጣ tense ኦችንም እንግዲህ ስለሚያስተምር ይሄ ትምህርት ደግሞ በጣም ቀለል ብሎ ለእናንተ እንዲታይ ያኛው simple past የሚለው form ለእናንተ እንዲቀል ይረዳል ማለት ነው። ስለዚህ ይሄን lesson በትኩረት እንድትከታተሉ። ስለዚህ auxiliary or helping verb are used together with main verb ነው። ከ main verb ጋር፣ ከዋናው verb ጋር ነው። Main ዋና ማለት ነው። ከዋናው verb ጋር ነው የምንጠቀመው። ምን to show the verb's tense፣ የ verb ን tense ለማሳየት or to form ለማድረግ negative እና question የሆኑ ጥያቄዎችን ምን ለማድረግ ለማሳወቅ ነው የምንጠቀመው ነው። Hello guy, how are you? Today we are going to learn about form of did ነው። የ did form ን ነው የምንማረው ዛሬ ላይ። ስለዚህ በዚህ lesson ላይ በጣም ብዙ እውቀትን ታገኛላችሁ ብዬ ተስፋ አደርጋለሁ። So you will look at this lesson፣ በዚህ lesson ላይ ትኩረት አድርጉ፣ ተመልከቱ። You can get new information። ስለዚህ ከዚህ lesson ብዙ እውቀትና ብዙ information ታገኛላችሁ ማለት ነው። ስለዚህ form ኡን በምንመለከትበት form of did ን የ did ን form በምንመለከትበት ሰዓት ላይ subject አለ። ምን ሲሆን ነው? በ negative ላይ ምን አለ? Subject አለ፣ did not አለ፣ present form of verb አለ፣ object አለ። ስለዚህ ይሄ structure ምንም ግር እንዳይላችሁ፣ ምክንያቱም example ኡን ስለምናይ ማለት ነው። ስለዚህ መጀመሪያ ምን ይመጣል? Subject ይመጣል። ከዛ ቀጥሎ ምን ይመጣል? Did not ይመጣል። ከዛ በኋላ present form of verb ይመጣል ማለት ነው። ከዛ በኋላ ምን አለ? Object አለ ማለት ነው። Extension። ስለዚህ extension የምንለው object ነው ማለት ነው። ስለዚህ ከ verb በኋላ የሚመጣው ስም ማለት ነው። ስለዚህ ይህን ይመስላል። ወደ example ኡ በምንገባበት ሰዓት ላይ he did not eat rice። Rice ምን አልበላም? ሩዝ እሱ አልበላም። Structure ኡን በምትመለከቱበት ሰዓት ላይ subject ማለት he ነው። Did not እንዳለ መጣ። ከዛ በኋላ eat ማለት ምንድነው? Present form of verb ማለት ነው። አያችሁ አይደል? ከዛ በኋላ rice የሚለው ደግሞ ምንድነው? Object ወይንስ or extension የምንለው form ነው ማለት ነው። ስለዚህ ሁሉንም የምንፈልገውን ይዘት ይዞልናል ማለት ነው። ምኑ statement ኡ sentence ኡ የምንፈልገውን ይዘት ይዞልናል ማለት ነው። ስለዚህ ይህን ይመስላል። ሌላ example ሁለተኛ በምናይበት ሰዓት ላይ he did not go to school፣ ትምህርት ቤት አልሄደም። ወደ ትምህርት ቤት አልሄደም። ወደ ማለት to ነች። School ደግሞ ትምህርት ቤት፣ ወደ ትምህርት ቤት። Go ማለት መሄድ እንደሆነ እናውቃለን። ስለዚህ structure ኡን እንመለከት። I አለች፣ ምን pronoun አለች፣ did not እንዳለ መጣች። ከዛ በኋላ go ምን present form of verb። ከዛ በኋላ ወደዚህ ከመጣን ደግሞ ምንድነው? Object or extension this one። So በዚህ ይዘት ላይ ይሄን ሀሳብ በሰፊ ሁኔታ እናያለን ማለት ነው። ወደ ቀጣዩ example በምንመለከትበት ሰዓት ላይ፣ በምንሄድበት ሰዓት ላይ mother did not cook rice፣ ምን ሩዝ አላበሰለችም። Mommy እናቴ እና mother ምን አላደረገችም? Cook አላደረገችም፣ rice ሩዝ አላበሰለችም። ስለዚህ Did not ይሁንልኝ። ይሄኛው ደግሞ ምንድነው? Pronoun ነው ማለት ነው። ይሄኛው ደግሞ ምንድነው? Verb ነው። ይሄኛው ደግሞ object or extension ነው ማለት ነው። እዚህም በምንመጣበት ሰዓት ላይ we did not play cricket፣ አንጫወትም እያሉ ነው። አንጫወትም፣ ክሪኬት አንጫወትም እያሉ ነው። ስለዚህ we pronoun ነው። ይሄ ደግሞ ምንድነው? Did not, did not, did not subject። ይሄ አፍራሽ form እንዳለ እዛ structure ኡ ላይ በነበረው መልክ መጥቶልናል ማለት ነው። እዚህ ላይ ደግሞ በምንመጣበት ሰዓት ላይ እዚህ ላይ ምንድነው? Verb ነው ማለት ነው። Present form of verb ማለት ነው። ይሄኛው ደግሞ ምንድነው? Object or extension ናችን ነው ማለት ነው። ስለዚህ ወደዚህ በምንመጣበት ሰዓት ላይ structure ኡን እንመለከት። Structure፣ ስለዚህ እዚህ ላይ በምንመለከትበት ሰዓት ላይ past form of verb፣ ይሄኛውን ይቅርታ፣ ይሄኛው ምን ታደርጋላችሁ? Subject በሉልኝ። Subject ስትሉ ይሄ subject ይሆናል። ይሄኛው ደግሞ past form of verb ይሆናል። ይሄኛው ደግሞ ምንድነው? Object ይሆናል ማለት ነው። ስለዚህ not ን ካላስገባ፣ ለምሳሌ እዚህ ላይ not ስላለ ነው ምን ያደረግነው? Present form ያደረግነው። Go, eat, go, cook, play ያደረግነው ምን ስላለ? Not ስላለ ነው ማለት ነው። Not ስላለ ነው ማለት ነው። ነገር ግን እዚህ not ከሌለ past form ነው verb ኡን የምንጠቀመው ማለት ነው። ስለዚህ ምን ይላል? He eat rice። ምን በላ? ሩዝ በላ። ማ? እሱ ሩዝ በላ። ስለዚህ subject plus ምን? Ate፣ ምን? Past form of verb plus rice ይኸው object ማለት ነው። እንቀጥል። We went to school ማለት ነው፣ ይቅርታ፣ I went to school፣ ሄድኩኝ። Went ማለት የ go past form ነው went ማለት ነው። ስለዚህ I went to school፣ ሄድኩኝ ያለ ነው እያልኩ ነው። ስለዚህ እዚህ ጋር I አለ፣ I pronoun ነው። እዚህ ጋር verb ነው። To school የሚለው ደግሞ ምንድነው? Object ኣችን ነው ማለት ነው። ስለዚህ ይህን ይመስላል ይዘቱ። Mother cooked rice፣ አበሰለች። ምን? Rice፣ ሩዝ አበሰለች። ስለዚህ ይዘቱ ምን ይመስላል? የማብሰሉን ሂደት እዚህ ቦታ ላይ ምን ያደርጋል? ይገልጽልናል ማለት ነው። ይገልጽልናል ማለት ነው። ስለዚህ ይሄ form ምንድነው? ያለፈ ድርጊት መሆኑን በዛ አይነት ሂደት past form መሆኑን እንግዲህ ያው እዚህ ቦታ ላይ ያስረዳል ማለት ነው። ስለዚህ ይሄን በዚህ ይዘት እንድታውቁ ብዬ ነው። ቀጣይ ደግሞ we play cricket፣ ክሪኬት ተጫወትን፣ ተጫወትን፣ ክሪኬት ተጫወትን ይላል ማለት ነው። እዚህ ቦታ ላይ ይዘቱ እዚህ ላይ pronoun ነው። ይሄ ደግሞ ምንድነው? Past form of verb፣ past form of verb። ይሄ ደግሞ ምንድነው? Object ኣችን ነው ማለት ነው። ስለዚህ በዚህ አይነት ይዘት ይሄ ይሄድልናል ማለት ነው። ስለዚህ ወደ interrogative structure ስንመጣ did plus subject plus present form of verb plus object or extension ነው የሚሆነው። ስለዚህ example ኦችን በምንመለከትበት ሰዓት ላይ እዚህ ጋር did ነው። Did ይኸውልኝ፣ subject he አያችሁ አይደል? Subject, present form of verb ይኸው eat፣ ምን object or extension rice ማለት ነው። እሺ፣ ቀጥሎ example እንመለከት። Did I go to school? ወደ ትምህርት ቤት ሄጄ ነበር፣ ሄጄ ነበር። እዚህ ጋር ምንድነው example ትርጉሙ? Did he eat rice? Rice ወይንስ ሩዝ በልቶ ነበር ተብሎ ሲጠየቅ፣ እኔ ራሴ ደግሞ did I go to school፣ ወደ ትምህርት ቤት ሄጃለሁ ብዬ ስጠይቅ በዚህ አይነት ይዘት ነው ማለት ነው። Did ይኸውልኝ፣ I subject, present form of verb፣ ይሄ school ምንድነው? Object ኣችን ነው ማለት ነው። ስለዚህ to ለብቻ school ለብቻ እንዳትያዙ።
To school የሚለውን as object take እንድታደርጉ እወስዳለሁ ማለት ነው፣ እጠይቃለሁ ማለት ነው። ስለዚህ እንደ object ከአንዳንድ ሽምድድ አድርጋችሁ ውሰዱ እንጂ as preposition, as object አድርጋችሁ ወይንስ ይሄ ስም ነው፣ school የምለው ስም ነው፣ school የምለው ስም ነው፣ to ደግሞ ምንድነው? Preposition ነው ብላችሁ እንዳትወስዱ። ምክንያቱም ለእናንተ እንግሊዝኛ ለማጥናት የሚመቸው phrase አድርጋችሁ፣ phrase ማለት ይሄ ቃላትና ይሄ ቃላት አንድ ጋር ሲጣመር ምንድነው? Phrase ይሆናል ማለት ነው። ስለዚህ በዚህ አይነት ሂደት እንድትይዙ ነግራችኋለሁ ማለት ነው። Did mother cook rice? አብስላለች ምን? Rice ወይንስ ሩዝ አብስላለች የምለውን ይዘት እንግዲህ ምንም አዲስ ነገር የለም። Did አለ። Mother ማለት ምንድን ነው? Pronoun ነው። ይሄ ደግሞ present form of verb ነው። ከዛ በኋላ rice ደግሞ object ነው ማለት ነው። እዚህ ጋር did we play cricket? ተጫውተናል ብለን ራሳችን ስንጠይቅ ማለት ነው። ስለዚህ did አለ፣ pronoun አለ፣ we አለ፣ play ደግሞ present form of verb አለ፣ ክሪክት ደግሞ ምን አለ? Object አለ ማለት ነው። እሺ፣ negative interrogative structure did plus subject not plus present form of verb object extension ሲሆን ማለት ነው። ስለዚህ did he not eat rice? Did not, did he not, did he not eat rice ምንድነው? Did he not eat rice? Rice አልበላም አልበላም ተብሎ ሲጠየቅ ነው ማለት ነው። በዚህ አይነት ሁኔታ ማለት ነው። Did he not eat rice? Rice ወይንስ ሩዝ አልበላም ተብሎ ሲጠየቅ ማለት ነው። ወደዚህ በምንመጣበት ሰዓት ላይ ደግሞ did I not go to school? ወደ ትምህርት ቤት አልሄድኩም፣ ወደ ትምህርት ቤት አልሄድኩም ብዬ ራስን ስጠይቅ ማለት ነው። Did mother not cook rice? Mother እንትን ሩዝ አላበሰለችም አላበሰለችም ወይ ተብሎ ሲጠየቅ ማለት ነው። እና ስለዚህ form ኡን በምንመለከትበት ሰዓት ላይ did አለ፣ pronoun አለ፣ not አለ፣ cook አለ፣ rice አለ ማለት ነው። እሺ፣ ወደዚህ ይዘት እንምጣ። Did we not play cricket? Cricket አንጫወትም ብለን ራሳችን ስንጠይቅ በዛ አይነት ሂደት የእንግሊዝኛ lesson በዛ አይነት ሁኔታ የሚሄድበት አዝማሚያዎች ይኖራሉ ማለት ነው። ስለዚህ ይሄ lesson በዛ አይነት ሁኔታ እንግዲህ አይተናል። ከዚህ ከእንግሊዝኛ lesson በጣም ብዙ እውቀቶችን እንደወሰዳችሁና እንደቀሰማችሁ ተስፋ አደርጋለሁ። እንግዲህ በሌላ lesson እስከምንገናኝ ድረስ bye bye። Thank you.